አብርሽ ከሌላ ሴት ጋር ተለጥፎ ፎቶ አይነሳም ብለን ስንከራከር አንድ ዓመት በሙሉ እንዴት ከሌላ ሴት ጋር ተለጥፎ ፎቶ ይነሳል ብላችሁ ስትከራከሩ የነበራችሁ ደህና ናችሁ ወይ? እንዴት ሰነበታችሁ? ሌላው በዚህ ሰሞን እያለቃቀሱ ሲመጡ እህቶቻችን ችግር ደርሶባቸው እሰይ እንኳንም አለቀሱ ደግ አደረጋቸው እያላችሁ የምትሳለቁ ሰዎችስ እናንተ በሰላማችሁ ነው? ወዴት እየሄዳችሁ ነው? ጉድ እኮ ነው። ወይስ እኔ ያላወቅኩት ነገር አለ ወገን? እስኪ ያላወቅኩት ነገር ካለ እኔንም ሹክ በሉኝ ውድ ተመልካቾቼ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁ ደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ በሶስት ሰው ነው፣ በፍቅርዬና በሩታ እንዲሁም ደግሞ በአብርሽ ነው። በእነዚህ ሶስት ልጆች ነው ዛሬም የመጣሁት ማለት ነው። እና እናንተ ማታ የሆነ ነገር ሲናገሩ ሰማው ማለት ነው። እንዲህ ምን መሰላችሁ? አመት በሙሉ ስንከራከርለት ከሩታዬ ሌላ ከማንም ሴት ጋር ፎቶ ተለጥፎ አይነሳም ብለን ስንከራከርለት የነበረው እንዴት ከሌላ ሴት ጋር ፎቶ ይነሳል? የተከራከርሽ የኔ እናት ተከፍሎሽ ነው የኔ ቆንጆ። እኔ እኮ በጣም ነው የምታሳዝኑኝ። እውነቴን ነው የምላችሁ። እኔ ደግሞ ስራ ያጣሁኝ ውድ ተመልካቾች፣ እኔ ጨንቆኝ ይሄ ልጅ ከአብርሽ ከሩታ ጋር ቀን እንደዛ ሆኖ በማታው ደግሞ ከየትኛው ሴት ተገናኝቶ ፎቶ ተነሳ ይሄ ልጅ በሰላም ነው ብዬ ጭንቅ፣ እኔ የእናንተ እህት ተጨንቄ ተጠብቤ የተኛሁት እንቅልፍ እንቅልፍ እንዳይመስላችሁ። ከመተኛቴ በፊት ዞር ብል ዞር ብል ብዟዟር ምን ብል ወፍ የለም፣ ፎቶ አላገኘሁም ማለት ነው። እንዲህ አብርሽ ታዲያ ከማን ጋር ፎቶ ተነስቶ ነው እነዚህ ልጆች እንደዚህ የሚያደርጉት? እንዴት ከሌላ ሴት ጋር ተለጥፎ ፎቶ ይነሳ? እንዴት እኛ እየተከራከርን በቃ ወሽመጣቸው ቁርጥ ነው ያሉ። እንዲህ ምንድን ነው ብዬ ከዛ በቃ እንደው በሰላም አሳድረኝ ብዬ እንግዲህ ታውቃላችሁ እየተጨናነቅኩኝም ተኛሁኝ ማለት ነው። የተኛሁት እንቅልፍ እንደው እኔ ልሙትላችሁ ነው የምላችሁ። የተኛሁት እንቅልፍ እንቅልፍ አይደለም፣ በቃ ቅዠት የበዛበት ማለት ነው። በቃ አብርሃም ከየትኛው ሴት ጋር ነው ፎቶ የተነሳው እያልኩ ስቃዥላችሁ አደርኩ። እንደው የስራሽ ይስጥሽ ይሄን የተናገርሽ ሴትዮ ማለት ነው። ከዛ በጠዋቱ ብንን ብዬ ስነሳ ቶሎ ብዬ እንደው ዩቲዩብ በቃ አይኔ በቃ እንዴት እንደከፈትኩት አላውቅም። ቶሎ ብዬ ዩቲዩብ ስገባ አብርሽ ከሄለን ጋር ተገናኘ፣ አብርሽ ከሄለን ጋር ተገናኘ ተብሎ የሄለንና የሱ ፎቶ ተለጥፎ ቪዲዮ እየተሰራ ነው። ወገን ሰላማት ሰላማት፣ እንደዚህ ስትሉ ስትከራከሩ ያደራችሁ በሰላማችሁ ነው። ያ እንቅልፍ ያለ እንቅልፍ አሳድራችሁኝ፣ ቅዠት በቅዠት አድርጋችሁኝ ማለት ነው። ታዲያ አብርሽ ከሄለን ጋር ተለጥፎ ፎቶ ቢነሳ ምንድን ነው ችግሩ? እናንተ ጨልላችሁ እኛን ማጨለላችሁን እኮ በሰላም ነው እንዴ? ይቺ ልጅ እኮ ምን የሚያክል ወጠምሻ ፍቅረኛ እኮ ነው ያላት። ምን የሚያክል ወጠምሻ ማለት ነው። እንደው ካላወቃችሁ ስሙ ናቲ ይባላል። እውነቴ ነው። ናቲ ማለት እውነቴ ነው። የሶስት የአራት ሰው ግምት ነው። በቃ ወጠምሻ እኮ ነው ወገን። እንዲህ እናንተ በቃ ፎቶ የተነሳ በሙሉ በቃ ፍቅረኛ ነው የሚመስላችሁ ወገን። አረ እውነት እኔ እናንተ ብላችኋል ብዬ እኔ ያለ እንቅልፍ ማደሬ እኮ ነው እውነት። አሁን ተመልሼ እንዳልተኛ ማዳሜ ደግሞ ለምን ተኛሽ ትለኛለች። አሁን የሰው እንቅልፍ ማሳጣት ጥሩ ነው እናንተ? ምን አገኘው ብዬ በቃ ምን ተገኘ ብዬ እኮ ነው ዞር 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 ስትል ወፍ የለም በቃ ስዞር ማለት ነው። እና ግን ጥሩ አይደለም፣ በቃ ጥሩ አይደለም። አሁን ከሄለን ጋርና ከአብርሽ ጋር የተገናኙበት ጉዳይ እኛ አላወቅንም። ቪዲዮም ስፈልግ ቪዲዮም አላገኘሁኝም፣ እንዴት እንደሆነ አላውቅም። እና አንድ YouTuber ማለት ከሌላ YouTuber ጋር እውነት ወደ ሀቅ ስንመጣ ማለት ነው ከአንድ YouTuber ጋር ተገናኝቶ ፎቶ ሲነሳ ምንም ብርቅ አይደለም። ይሄ ብዙዎቹ ታዋቂ YouTuber ኦች ተገናኝተው ቪዲዮ ይሰራሉ፣ ፎቶ ይነሳሉ፣ እንዲሁም ደግሞ ለመልካም ስራ ይገናኛሉ፣ ለበጎ አድራጎት ይገናኝ፣ በተለያየ ምክንያት ሊገናኙ ይችላሉ ማለት ነው። ስለዚህ ፎቶ ተነሱ ማለት ሌላ ነገር ተደረገ ማለት አይደለም። አሁን እንደዚህ ያላችሁ አንዳንዶቻችሁ ናችሁ፣ የአብርሽንም የሩታንም አድናቂ የሆናችሁ ናችሁ እንደዚህ አይነት ነገር የተናገራችሁት ማለት ነው። ለማንኛውም ምንም ችግር የለውም ለማለት ፈልጌ ነው። እንግዲህ አብርሽ ሄለንን ያገኛት ያው ወይ ለመልካም ስራ ይሆናል ወይም ደግሞ ሊተባበራት ቪዲዮ አብረው እንድሰራ ፈልጎ ይሆናል። በዚህ አጋጣሚ ልንገራችሁ፣ እኔ እውነት ለመናገር ሀቅ ስንነጋገር አብርሽ በጣም ነው የማደንቀው ማለት ነው። በዚህ ጉዳይ ማለት ነው በጣም አደንቀዋለሁ። ከብዙዎቹ ቪዲዮ ይሰራል ማለት ነው። ባለፈው እንዳውም ምን የመጣ መሰላችሁ? ከብዙዎቹ ቪዲዮ ሰርቶ የእሱ ቤት ቪዲዮ ቀዝቀዝ የማለት ነገር መጣ ማለት ነው። ያው የዩቱብ ስራ እኛ እናውቀዋለን። አንዴ ብድግ ይላል፣ አንዴ ደግሞ ቀዝቀዝ ይላል። እንደ ነጋዴ ስራ ነው ማለት ነው። እና የእሱ ቤት ሲቀዘቅዝ አንዳንድ ጥናዣ የሚሆኑ ቅንቅና የሚሆኑ ዩቲዩበሮች አንተ እኮ በ35 ቤት ስለምትገኝ እኮ ነው የአንተ ቤት የቀዘቀዘው ብለው ተናገሩ ማለት ነው። ያ ማለት እሱ ለክፋትን አስቦ አይደለም አብርሽ ማለት ነው። የብዙ ወንድሞቹን ዩቲዩበሮች ገና 40 ላይ ማለት 60 ሺ፣ 70 ሺ፣ 80 ሺ ላይ የቆሙ ልጆች 100,000 እንዲገቡ ነበር እያጠነካከረ የነበረው ማለት ነው። እንዲሁም ደግሞ ገና ጥሩ እይታ እንዲኖራቸው ነበር እያበረታታ የነበረው እንጂ ለክፋት አስቦ አይደለም። አሁንም ይመስለኛል ሄለን ወይ በመልካም ስራ ተገናኝተው ይሆናል ወይም ደግሞ የዩቱብ ቻናሏን ሊያንቀሳቅስላት አብረው ቪዲዮ ሊሰሩ ሊሆን ይችላል፣ አይታወቅም። እና በክፋት ሩታን ትቶ እንዴት ከሄለን ጋር ተለጥፎ ፎቶ ይነሳል ብላችሁ የራሳችሁ ግምት የሰጣችሁ ሰዎች እኔ እውነት በጣም ነው የምታሳዝኑኝ። እና ሌላ ሀሳብ ቀይሩ ለማለት ፈልጌ ነው። ሌላው ደግሞ በዚህ ሰሞን እውነቴን ነው የምላችሁ ሰው ሆነን ተፈጥረን እንደ እንስሳት ማሰብ ጀምረናል ወገን፣ እንደ እንስሳት ማሰብ ጀምረናል ወገን። ወደ ራሳችሁ ተመለሱ። ከ2 ቀን በፊት ፍቅር ከፉአድ ጋር ተለያየው ብላ ቪዲዮ ሰራች ማለት ነው። እያለቀሰች፣ እሱም እያለቀሰ እሷም እያለቀሰች እና ብዙዎቻችን ልባችን ተሰብሯል። ብዙዎቻችን ማለት ነው በማልቀሳቸው ማለት ነው። ምክንያቱም ሰው ነኝ። ሰው እስከሆንኩ ድረስ የሰው ሀዘን ለእኔ ሊያስደስተኝ አይችልም እና ያስከፋኛል፣ ያሳዝነኛል ያን ሰው ማለት ነው። በእሷ ቪዲዮ እሰይ እንኳንም ተለያዩ እንኳንም አለቀሰች የራሷ ጉዳይ እየተባባላችሁ ነበር ማለት ነው። እንዲሁም ትናንትና ሩታ አብርሽን prank አድርጋው ነበር በሀሰን። አላቅሽም እንዴት እንደዚህ አይነት እኔን ትገምችኛለሽ ብሎ ትቷት ሄደ ማለት ነው። እና አለቀሰች። ምክንያቱም የምትወደው ፍቅረኛዋ ስለሆነ ማለት ነው። የምትወደው ፍቅረኛዋ ስለሆነ ትቷት ሲሄድ እሷ ያሰበችው prank ነበር፣ እንደ ትንሽ ነገር ነበር ያየችው። ነገር ግን ትልቅ ቦታ ሄደና ትቷት ሄዳ አለቀሰች። በማልቀሷ ተደስታችሁ እሰይ እንኳንም አለቀሰች፣ እሰይ እንኳንም ትቷት ሄደ፣ በቃ ብዙ ነገር የተናገራችሁ ልጆች አላችሁ። እና እንዲህ ሰው አይደለንም ወገን? ወዴት ወዴት እየሄድን ነው? እኔ የሁለቱንም ወገን አልደግፍም እውነት ለመናገር ማለት ነው። እኔ በስራቸው ነው ማደንቀው ማለት ነው። ቀለም ዛሬ ለምን እንደዚህ ልትይ ቻልሽ? ለምን ለሩታ ተከራከርሽ ልትሉኝ ትችላላችሁ። አይደለም። ለምንድን ነው ሰው ሲያለቅስ እኛ ሊያስደስተን የምንችለው ማለት ነው? ሰው ሲከፋ ለምን ያስከፋናል? እውነቴን ነው። በሁለቱም በኩል እሰይ እንኳንም አለቀሱ እንኳንም ተለያዩ ብላችሁ የተደሰታችሁ ልጆች እኔ ለእናንተ ነቅፋችኋለሁ። በቃ እንደ ሰው አይደለም እያሰባችሁ ያላችሁት፣ እንደ እንስሳ ነው በቃ እያሰባችሁ። እንስሳም ራሱ ያስባል። እውነቴን ነው የምላችሁ፣ እንስሳም ራሱ ያውቃል። እናንተ አሁን ምንም ነገር አታውቁም። የሰው ሀዘን የሰው እንባ ለእናንተ ሊያስደስታችሁ አይደለም እንዴ? ምንድን ነው? እሺ የሀሳብ መለያየት ሊኖር ይችላል። በቃ የሆነ ልትነቃቀፉ ትችላላችሁ። ነገር ግን ሲያዝኑ ሲከፉ እንደዚህ እሰይ ማለት ተገቢ ነው ብዬ አላስብም። ውድ ተመልካቾቼ ይቅርታ። አዎ ከሩታ ከአብሪሽ አድናቂዎች የሆነ የምንቃረነው ነገር አለ። ገባችሁ አይደለ? የሆነ ነገር ያለመስማማት አለ። እኛም ስለ ሩታ ስለ ፍቅር ማናት ስለ ሩታና ስለ አብርሽ የሆነ ነገር ስንናገር ለምን ይሉናል። ገባችሁ አይደለም? እነሱም ስለ ፍቅር ምናምን ሲሰሩ ለምን በቃ ለመጥፎ ነገር ለምን ትሰራ ያ ነገር ሊኖር ይችላል። ገባችሁ አይደለ? ነገር ግን እንደዚህ ተከፍተው ሁለቱንም እንደዚህ አዝነው ሲያለቅሱ እሰይ እንኳንም አለቀሱ ደግ አደረጋቸው፣ ከዚህም በኋላ ያልቅሱ ከፈለጉ ማለቱ ተገቢ ነው ብዬ አላስብም። እንደዚህ አይነት አስተሳሰብ የምታስቡ ልጆች እባካችሁ ወደ ራሳችሁ ተመለሱ። እኛ ሰው ነን። ሰው እስከሆንን ድረስ ደግሞ ለሰው ማዘን ተገቢ ነው። በቃ የሰው ለቅሶ ለኛ ሊያስደስተን አይችልም። እኛ ያለቀሱት እንባ ጁስ አይደለም፣ ወይም ደግሞ መረቅ አይደለም፣ አይጠጣም። እውነቴን ነው የምላችሁ። በቃ ክፋትን አናስብ፣ አንዳንዴ በጎ ነገር እናስብ ማለት ነው። እሺ አሁን ምን አገኛችሁ? ሁለቱንም ልጆች እሰይ እንኳንም አለቀሱ፣ እሰይ እንኳንም እንደዚህ ሆኖ ምን ተጠቀማችሁ? ምን ተጠቀማችሁ? ወንጀል እኮ ነው፣ ሀራም እኮ ነው። ወላሂ የሰውን ሀዘን የሚያስደስታችሁ እናንተ ሴጣን ናችሁ። በግልጽ ስነግራችሁ ማለት ነው። ተናግራለሁ እኔ ፍቅርን እንደዛ አድርጋችሁ እሰይ እንኳንም ተለያዩ እንኳንም አለቀሰች ከፈለገች የፈለገችው ነገር ትሁን ስትሉ ቪዲዮ ሰርቻለሁ። አሁንም ሩታ እንኳንም አለቀሰች እንኳንም ትቷት ሄደ ምናምን ለምትሉ ላ አይደለም፣ በቃ ጥሩ አይደለም። ወደ ራሳችንን እንመለስ። አዎ የምትነቅፉት ነገር ካለ ቪዲዮ መስራት ትችላላችሁ። ከዛ በስተቀር ግን የነሱ ማልቀስ የነሱ መከፋት ለእናንተ ሊያስደስት አይገባም። አይደለም እኔ social media ላይ እንደዚህ ላይ የወጣውና በእኔ ላይ እንኳ ክፋት የሰራ ሰው፣ በእኔ ላይ እንኳ መጥፎ ነገር የበደለኝ ሰው እንኳ ክፉ ነገር ሲደርስበት እሰይ እንኳንን ክፉ ነገር ደረሰበት ደግ አደረገ ብዬ መጥፎ ነገርን አለ በቃ አልመኝለትም። ስለዚህ እባካችሁ ውድ ተመልካቾቼ እስኪ በቃ አንዳንዴ ወደ ራሳችን እንመለስ፣ መልካም መልካም ነገርን እናስብ። ምን አግኝተሽ ነው ቀለም ዛሬ ስለነሱ መከራከር የፈለግሽው ምናምን ልትሉኝ ትችላላችሁ። እኔ መከራከር አይደለም፣ እንደዚህ መጥፎ አመለካከት ያላችሁ ወደ ራሳችሁ ተመለሱ ነው ያልኳችሁ ወገኖቼ። እኔ ለማንም ለማንም ስትሉ አያስደስተኝም። እኔ ሩታን እንደዚህ ቪዲዮ ስሰራባት ጠላት አለው ማለት አይደለም። ክፉ ነገር ሲደርስባት ያስደስተኛል ማለት አይደለም። ገባችሁ አይደለም? ስለዚህ ይሄ social media ስለሆነ ነው የምንበሻሸቀው እንጂ ክፉ ነገር ሲደርስባት እንኳ መጥፎ ነገር ሲደርስባት እሰይ ልል አይገባም። ይህ እሰይ ማለቱ ለእናንተ ጥሩ አይደለም። ውድ ተመልካቾቼ በሌላ ቪዲዮ እስከምንገናኝ ሰላማችሁ አላህ ያብዛልኝ። በንግግር ያስቀየምኳችሁ ካላችሁ ላላህ ብላችሁ አፉ በሉኝ። ሰላም ሆኑልኝ። Bye።